ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ነሐሴ 27 2016 ዓ.ም የዕለተ ሰኞ መሰናዶን ወደ እናንተ የማደርሰው ተረኛው አዘጋጅ ገዛኸኝ ዱላ ነው። ካሜራ ባለሙያችን ደግሞ እንደዚሁ ዙልፊቀር መሐመድ ከኛ ጋር ቆይታ የሚያደርግ ይሆናል። እናንተም እንድትከታተሉን እንጋብዛችኋለን። አብራችሁን ነው። ተመልሰናል። ወደ ቀዳሚው የሀገር ቤት ስፖርታዊ ጉዳዮቻችን ነው የምናልፈው። የኢትዮጵያ ብሔራዊ ቡድን እናገኛለን። የኢትዮጵያ ብሔራዊ ቡድን ዛሬ ረፋድ ወደ ታንዛኒያ አምርቷል። በ2025 በሰሜን አፍሪካዊቱ ሀገር ሞሮኮ አስተናጋጅነት ለሚከናወነው በ35ኛው የአፍሪካ ዋንጫ ውድድር መድረክ ላይ ለመካፈል በምድብ 8 የቅድመ ማጣሪያ የምድብ ድልድል ላይ የተደለደለው የኢትዮጵያ ብሔራዊ ቡድን እንደሚታወቀው ከታንዛኒያ፣ ከዲሞክራቲክ ሪፐብሊክ ኮንጎ እና ከጊኒ ብሔራዊ ቡድን ጋር ተደልድሏል። ምድብ 8 ላይ የመጀመሪያ የምድብ ድልድል ጨዋታውን ለማድረግ ወደ ታንዛኒያ አምርቷል። ከነገ በስቲያ ዕለተ ረቡዕ ጨዋታውን ያደርጋል። ነሐሴ 29 ከታንዛኒያ ብሔራዊ ቡድን ጋር ዳሬ ሰላም ስቴዲየም ላይ ነው የሚከናወነው ይህ የመጀመሪያ ጨዋታ ማለት ነው። በአሰልጣኝ ገብረመድህን ኃይሌ የሚመራው የኢትዮጵያ ብሔራዊ ቡድን ለዚህ የምድብ ማጣሪያ የቅድመ ጨዋታዎች ይረዳው ዘንድ የቅድመ ዝግጅቱን እንግዲህ ከነሐሴ 12 ጀምሮ በአዳማ ላይ ከትሞ የተለያዩ የወዳጅነት የአቋም መፈተሻ ጨዋታዎችን ሲያደርግ ነበር። በእርግጥ ከደቡብ ሱዳን ጋር አንድ ጨዋታ ከማድረጉ ውጪ ሌሎች የኢትዮጵያ ክለቦችን ነበር የገጠመው። አንደኛው እንደውም የወዳጅነት ጨዋታ ከኢትዮጵያ መድን ጋር ነበር እንደዚሁ ማከናወን የቻለው። ከዛ ባሻገር ከድሬዳዋ ከተማ ጋርም እንደዚሁ የአቋም መፈተሻ ጨዋታውን አድርጎ ሲዘጋጅ ቆይቶ በትላንትናው ዕለት በአዲስ አበባ ስቴዲየም ደግሞ የመጨረሻ የልምምድ ስራውን አከናውኗል። እንግዲህ ዛሬ ረፋድ ደግሞ ወደ ታንዛኒያ ዳሬ ሰላም ስለማምራቱ ተነግሯል ማለት ነው። የአሰልጣኝ ገብረመድህን ኃይሌ ብሔራዊ ቡድን እንግዲህ 23 ተጫዋቾችን ይዟል ወደ ታንዛኒያ ሲያመራ ማለት ነው። ግብ ጠባቂ አቡበከር ኑራ እንዲሁ ሰይድ አብታሙና ፍሬው ጌታውን ናቸው በአሰልጣኝ ገብረመድህን ኃይሌ ጥሪ የተደረገላቸው የብሔራዊ ቡድኑ ሶስት ግብ ጠባቂዎች ማለት ነው። ተከላካዮች ላይ ደግሞ ሱሌማን አሚድ፣ ብርሃኑ በቀለ፣ ያሬድ ባየ፣ ፈቱዲን ጀማል፣ ሚሊዮን ሰለሞን፣ ፍሬዘር ካሳ፣ ረመዳን የሱፍ እንዲሁም ደግሞ ያሬድ ካሳይ በመሆን ተመርጧል ማለት ነው። ወይም በብሔራዊ ቡድን ውስጥ የተካተቱ ተጫዋቾች ናቸው። የአማካኝ ስፍራ ላይ የሚገኙ ተጫዋቾችን ስንመለከት ደግሞ ጋቶች ፓኖም፣ በረከት ወልዴ፣ አብነት ደምሴ፣ ወገኔ ገዛኸኝ፣ ቢኒያም አይተን፣ ቢኒያም በላይ፣ ሱራፌል ዳኛቸው ሆኗል። የአማካኝ ስፍራ ላይ የብሔራዊ ቡድኑ ተጫዋቾች ማለት ነው። የአጥቂ ስፍራውን ደግሞ ስንመለከት ቸርነት ጉግሳ፣ አዲስ ግደይ በቅርቡ ጥሪ እንደቀረበለት እናስታውሳለን። ቢኒያም ፍቅሩ፣ ከነሃን ማርክነህና ምንይሉ ወንድሙ የብሔራዊ ቡድኑ የፊት መስመር አጥቂ ሆነው በ23 ስብስብ ውስጥ ካሉ የፊት መስመር አጥቂዎች መካከል ይገኙበታል ማለት ነው። አስቀድሞ ከሀገር ውጭ የሚጫወቱ ሶስቱ ተጫዋቾች በተለይ ሁለቱ አቡበከር ናስርና አቤል ያለው በግብጽ ዜድ እግር ኳስ ክለብ ውስጥ እንደሚጫወት ይታወቃል። እሱም ከጉዳት ጋር በተያያዘ ወደ ብሔራዊ ቡድኑ ጥሪ ቢቀርብለትም ሳይቀላቀል መቅረቱ የሚታወስ ነው። አቡበከር ናስር ከጉዳት ጋር በተያያዘ እንግዲህ እሱም ለደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ እየተጫወተ ነው የሚገኘውና ከጉዳት ጋር በተያያዘ አሁን ላይ ብሔራዊ ቡድን ማገልገል እንደሚችል አሰልጣኝ ገብረመድህን ኃይሌ ነግሯቸዋል ተብሏል። መስፍን ታፈሰ በዘንድሮ ዓመት የውድድር ዘመን በክረምቱ የዝውውር መስኮት የተጫዋቾች የዝውውር መስኮት ላይ ሲዳማ ቡናን የተቀላቀለ ተጫዋች ነው። የቀድሞ የሐዋሳ ከነማና የኢትዮጵያ ቡና እግር ኳስ ክለብ ተጫዋች አሁን ላይ እንግዲህ ጉዳት አስተናግዶ ወደ ብሔራዊ ቡድኑ ስብስብ ከተቀላቀለ በኋላ ለቅድመ ማጣሪያ ጨዋታዎች ዝግጁ እንዳልሆነ ተነግሯል ማለት ነው። ስለዚህ እንግዲህ በእነዚህ ተጫዋቾች ቦታ ላይ ደግሞ አዲስ ግደይ የፊት መስመሩን እንዲመራ ከኢትዮጵያ ንግድ ባንክ ጥሪ ቀርቦለት ብሔራዊ ቡድኑን ተቀላቅሎ እንግዲህ ወደ ታንዛኒያ ባመራው ስብስብ ላይ ይገኝበታል ማለት ነው። የኢትዮጵያ ብሔራዊ ቡድን ከነገ በስቲያ ዕለተ ረቡዕ ነሐሴ 29 የመጀመሪያ ጨዋታውን ከታንዛኒያ ብሔራዊ ቡድን ጋር ያከናውናል። ከዛ በኋላ ደግሞ ልክ የዛሬ ሳምንት ጳጉሜ 4 ሁለተኛ የምድብ ጨዋታውን ከዲሞክራቲክ ሪፐብሊክ ኮንጎ ጋር ጨዋታውን የሚያከናውን ይሆናል። እንግዲህ ሁለቱ ጨዋታዎች እጅግ በጣም ወሳኝ ናቸው። አንደኛው ጨዋታ የመጀመሪያው ጨዋታ ከታንዛኒያ ጋር የሚያከናውነው ጨዋታ ማለት ነው። የኢትዮጵያ ብሔራዊ ቡድን ከሜዳ ውጪ ተብሎ የሚጻፍ ነው። ሁለተኛውን ጨዋታ በዛው በታንዛኒያ ዳሬ ሰላም ጨዋታውን ቢያደርግም ባለሜዳው ግን የኢትዮጵያ ብሔራዊ ቡድን ነው ማለት ነው። ተጋጣሚው ደግሞ የኮንጎ ሪፐብሊክ ብሔራዊ ቡድን ነው ማለት ነው። ዲሞክራቲክ ሪፐብሊክ ኮንጎ ብሔራዊ ቡድን ላይ በጣም ትልልቅ ተጫዋቾችን ዊሳን ማጥቀስ እንችላለን። ለብሬንትፎርድ ሲቲ የሚጫወቱ ትልልቅ በአውሮፓ ታላላቅ ሊጎች ላይ የሚጫወቱ ድንቅ ድንቅ ተጫዋቾች አሏቸው። እንደዚሁ የታንዛኒያ ብሔራዊ ቡድንም በተመሳሳይ ከሀገር ውጭ የሚጫወቱ ተጫዋቾች አሉ። በሀገር ውስጥም ያሉ ተጫዋቾች አሉ። እንደ ሲምባን የመሳሰሉ እግር ኳስ ክለብ እንዳሉ ይታወቃል፣ በታንዛኒያ ውስጥ ማለት ነው። ከነዚህ ሶስቱ ትልልቅ ክለቦች ጥሪ ተደርጎላቸው እንግዲህ ዝግጅታቸውን ሲያደርጉ ነበረ። ከነገ በስቲያ እንግዲህ የኢትዮጵያ ብሔራዊ ቡድን ከታንዛኒያ ብሔራዊ ቡድን ጋር የምድብ የመጀመሪያ የማጣሪያ ጨዋታውን የሚያከናውን ነው የሚሆነው። ወደ ሌላኛው የሀገር ቤት ስፖርታዊ ጉዳያችን ስናልፍ ደግሞ 18ኛው የአዲስ አበባ ከተማ ዋንጫ ሲቲ ካፕ የውድድር መድረክ በነገው ዕለት ጅማሮን ያደርጋል። በዚህ የውድድር መድረክ ላይ ስድስት ክለቦች ይሳተፋሉ። አምስቱ የመዲናይቱ አዲስ አበባ ክለቦች ሲሆኑ ተጋባዡ ክለብ በዚህ የውድድር መድረክ ላይ ደግሞ ፋሲል ከነማ እግር ኳስ ክለብ ሆኗል ተብሏል። የሰሜን ኢትዮጵያ ተወካዩ ክለብ ፋሲል ከነማ እግር ኳስ ክለብ በዚህ በሲቲ ካፕ ላይ እንግዲህ ውድድሩን እንደሚያከናውን አዘጋጆቹ ገልጸዋል። በምድብ አንድ ኢትዮ ኤሌክትሪክ፣ ኢትዮጵያ መድንና ፋሲል ከነማ እግር ኳስ ክለብ ተደልድለዋል። በምድብ ሁለት ደግሞ ኢትዮጵያ ንግድ ባንክ፣ መቻልና ኢትዮጵያ ቡና ተደልድሏል ማለት ነው። ያለፈው ዓመት የመድረኩ ሻምፒዮና የነበረው ተጋባዡ ሀዲያ ሆሳዕና እንደነበረ እናስታውሳለን። ለፍጻሜው የቀረቡት ኢትዮጵያ ቡናና ሀዲያ ሆሳዕና ነበሩ። አሁን ሀዲያ ሆሳዕና ሳይሆን ፋሲል ከነማ እግር ኳስ ክለብ ነው በዘንድሮ ዓመት ተጋብዞ በመድረኩ ላይ በተጋባዥነት የሚሳተፈው ማለት ነው። ኢትዮጵያ ቡና ደግሞ ባለፈው ዓመት እንግዲህ የፍጻሜ ተፋላሚ እንደነበረ ማስታወስ ይቻላል። ዘንድሮስ ምን አይነት ነገር ሊያስመለክት ይችላል? ከኢትዮጵያ ዋንጫ አሸናፊ ሆኖ በአህጉር አቀፍ የውድድር መድረክ ላይ፣ በኮንፌዴሬሽን ካፕ የውድድር መድረክ ላይ ተሳታፊ እንደነበረ ማስታወስ ይቻላል። እንግዲህ በኬንያው ፖሊስ በደርሶ መልስ ድምር ውጤት ተሸንፎ ደግሞ በመጀመሪያው ዙር መሰናበቱም የሚታወስ ነው። ስለዚህ በሲቲ ካፕ በሌላ የውድድር መድረክ ደጋፊዎቹ የሚያገኙት ነው የሚሆነው። ቅዱስ ጊዮርጊስ እግር ኳስ ክለብ የዚህ መድረክ ከፍተኛ ዋንጫ እንዳነሳ የሚታወስ ነው። በርከት ያሉ ዋንጫዎችን በሲቲ ካፑ ካነሱ ክለቦች መካከል በግንባር ቀደምነት ይጠቀሳል ቅዱስ ጊዮርጊስ እግር ኳስ ክለብ። አሁን ግን በዚህ ዓመት ተሳታፊ አይደለም። ለምን እንደሆነ በግልጽ የታወቀ ነገር የለም። በእርግጥ አንዳንድ rumor ኦች እንደሚያመለክቱት ግን በቀጣይ ከኢትዮጵያ ቡና ጋር ወደ አሜሪካ ያመራሉ ተብሏል። የወዳጅነት ጨዋታ ያደርጋሉ። ሁለቱ ክለቦች በርካታ ደጋፊዎች በመላው ዓለም እንዳላቸው ይታወቃል። ከኢትዮጵያ በተጨማሪ አሁን ደግሞ አሜሪካ ላይ ያሉትን ኢትዮጵያ community ን እንግዲህ ደጋፊዎቻቸውን በማግኘት የገቢ ማሰባሰቢያና ራሳቸውን ለማጠናከር ይጠቀሙበታል ተብሎ ይጠበቃል። ከእለት ወደ ዕለት፣ ከዓመት ወደ ዓመት የተጫዋቾች ወራዊ ደሞዝ ወይም የዝውውር ሂሳብ በጣም ከፍተኛ እንደሆነ እየተነገረ ነው የሚገኘው። ይህንን ለመቋቋም እንግዲህ እነዚህ budgeted ያልሆኑ ሁለት ክለቦች አሉ። ቅዱስ ጊዮርጊስ እግር ኳስ ክለብና ኢትዮጵያ ቡና በራሳቸው አቅምና ከተለያዩ ከማሊያ፣ የተለያዩ ቁሳቁስ ስፖርታዊ ትጥቆችን በመሸጥና የውድድር መድረኮችን እንደ ሩጫ የገቢ ማሰባሰቢያ ቴሌቶን በማሰባሰብ ነው ራሳቸውን የሚያጠናክሩትና ከመንግስት በጀት budgeted ከሆኑ ክለቦች ጋር ተፎካክረው አሸናፊነታቸውን ወይም ህልውናቸውን ለማስቀጠል በጣም ብዙ የቤት ስራ ይጠብቃቸዋል። አንደኛውን ስራ እንግዲህ አሁን በጋራ ለመስራት ወደ አሜሪካ በቅርቡ ያመራሉ ተብሎ እየተነገረ ነው የሚገኘው። ቅዱስ ጊዮርጊስ እግር ኳስ ክለብ አንደኛው ፕሮጀክቱ ይሄ ይመስላል። ምናልባት በሲቲ ካፕ የውድድር መድረክ ላይ ያለመገኘቱ ሚስጥር እየተባለ ነው የሚገኘው። በተመሳሳይ ግን አብሮት የሚያምራው ኢትዮጵያ ቡና ደግሞ እንደዚሁ በዚህ ሲቲ ካፕ የውድድር መድረክ ላይ እንደሚሳተፍ እየተነገረ ነው የሚገኘው ማለት ነው። ወደ ቀጣዩ መረጃችን እናልፋለን። ክቡራትና ክቡራን ተመልካቾቻችን፣ ናሁ ስፖርት ነው እየተከታተላችሁ የምትገኙት የዕለተ ሰኞን። የሀገር ቤት የመጨረሻው መረጃችን የሚሆነው ደግሞ ላለፉት ቀናቶች በደቡብ አሜሪካዊቷ ሀገር ፔሩ ሊማ ሲከናወን ሰነባብቶ እንግዲህ የተጠናቀቀው 20ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና የውድድር መድረክ ነበረ። በዚህ ውድድር መድረክ ላይ ኢትዮጵያ በ19 አትሌቶች ተወክላ መሳተፍ ችላለች፣ በተለያዩ ርቀቶች ማለት ነው። አሜሪካንን ተከትላ በ10 ሜዳሊያዎች እንግዲህ በሁለተኝነት ደረጃ ውድድሯን አጠናቃለች። በጣም አመርቂ ነው። ከ2 ዓመታት በፊት በኮሎምቢያ ካሊ ተከናውኖ በነበረው የውድድር መድረክ ላይ ሶስተኛ ደረጃን ይዛ ማጠናቀቋ የሚታወስ ነው። ይሄ በታሪኳ የመጀመሪያው ነው ተብሏል። ጥሩ ውጤት ሆኖ የተመዘገበላት 134 ሀገራቶች በዚህ የውድድር መድረክ ላይ ተሳትፏል። 34 ሀገራቶች ደግሞ እንደዚሁ ወደ ሜዳሊያ ሰንጠረዡ መግባት የቻሉበትን ውጤት ማስመዝገብ ችለዋል ማለት ነው። ኢትዮጵያ እንግዲህ ስድስት ወርቅ፣ ሁለት የብርና ሁለት የናስ ሜዳሊያ በድምሩ 10 ሜዳሊያዎችን ነው በውድድር መድረኩ ላይ በማስመዝገብ በ10 ሜዳሊያ ሁለተኛ ደረጃን ይዛ ማጠናቀቅ የቻለችው። አሸናፊዎቹን አትሌቶች ስንመለከት የወርቅ ሜዳሊያ አሸናፊ አትሌቶችን በቀዳሚነት እናገኛለን። አትሌት መዲና ሂሳ በ5000 ሜትር የወርቅ ሜዳሊያ አስገኝታለች። ሲምቦ አለማየሁ በ3000 ሜትር መሰናከል የወርቅ ሜዳሊያ፣ ጀኔራል ብርሃኑ እንደዚሁ በ800 ሜትር የወርቅ ሜዳሊያ፣ ሳሮን በረሃ በ1500 ሜትር የወርቅ ሜዳሊያ እንዲሁም አለሄም ባወቀ በ3000 ሜትር የወርቅ ሜዳሊያ ማስገኘት ችለዋል። ሌላው ደግሞ አትሌት አብዲሳ ፈይሳ በ1500 ሜትር ርቀት እሱም በተመሳሳይ የወርቅ ሜዳሊያ ማስገኘት የቻሉ ስድስት አትሌቶች ናቸው። የብር ሜዳሊያውን ስንመለከት አትሌት መቅደስ አለማየሁና አብዲሳ ፈይሳ በተመሳሳይ በ5000 ሜትር ሁለተኛ ደረጃን ይዘው በማጠናቀቅ ተጨማሪ ሁለት የወርቅ፣ ሁለት የብር ሜዳሊያ ማስገኘት የቻሉበትን ውጤት ማስመዝገብ ችለዋል። ማርታ አለማየሁና ኃይሉ አያሌው እንደዚሁ የናስ ሜዳሊያ ያስገኙ ኢትዮጵያን ወጣት አትሌቶች ናቸው ማለት ይቻላል። ኢትዮጵያ በአጠቃላይ በፔሩ ሊማ ሲከናወን በሰነበተው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና የውድድር መድረክ ላይ ሁለተኛ ደረጃን ይዛ ማጠናቀቅ ችላለች ማለት ነው። ወደ ፓራኦሎምፒክ ደግሞ ስናመራ በፓራ ኦሎምፒክ ትዕግስት እንደዚሁ ገዛኸኝ የተባለችው አትሌት በተከታታይ በፓራ ኦሎምፒክ የውድድር መድረክ ላይ የወርቅ ሜዳሊያ በ1500 ሜትር በጭላንጭል ውድድር እንደዚሁ ማሸነፏ ተነግሯል። ሌሎች ቀሪ ውድድሮችም ይኖራሉ። በቀጣዩ የምሽቱ የስፖርት ዜና እወጃችን ላይ በናሁ ቴሌቪዥን ወደ እናንተ የምናደርስላችሁ ነው የሚሆነው። የሀገር ቤት ስፖርታዊ ጉዳዮችን እዚህ ላይ ገታ እናደርጋለን። ከአፍታ ቆይታ በኋላ ስንመለስ ደግሞ ወደ ባህር ማዶ ነው የምናመራው። ከባህር ማዶ ደግሞ ያሉትን ስፖርታዊ ጉዳዮች ወደ እናንተ እናደርሳለን። በተለይ ትላንትናና ከትላንትና በስቲያ በአውሮፓ ታላላቅ ሊጎች የተደረጉ በጣም ተጠባቂ ጨዋታዎች ነበሩ። ምሽት ላይ የተደረገው በተለይ በኦልድትራፎርድ ስቴዲየም፣ በእንግሊዝ ፕሪሚየር ሊግ በኦልድትራፎርድ ስቴዲየም ማንቸስተር ዩናይትድን ከሊቨርፑል ያገናኘው ጨዋታ በጣም ተጠባቂ ነበረ። ይህንን ውጤት ጨምረን የስፓኒሽ ላሊጋ፣ የጀርመን ቡንደስሊጋና የጣሊያን ሴሪያን ውጤቶችና ከውጤቱ ጀርባ የተነሱትን ሀሳቦች ደግሞ ይዘን እንመለሳለን። አሁንም ቆይታችሁ ከናሁ ቴሌቪዥን ጋር ይሁን። አብራችሁን ሁኑ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ናሁ ቴሌቪዥን ነው። ናሁ ስፖርት የዕለተ ሰኞ ዘወትር በዚህ ሰዓት ወደ እናንተ የሚደርስላችሁን የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን እየተከታተላችሁ ትገኛላችሁ። ቀደም ሲል እንግዲህ የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደርሰናል። አሁን ደግሞ በቀጥታ ወደ ባህር ማዶ ነው የምናልፈው። የተወዳጁ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የሶስተኛ ሳምንት መርሃ ግብር ጨዋታዎች ከትላንትና በስቲያ ቅዳሜ ጀምረው ተከናውኗል። አስቀድሞ የተደረገውን ጨዋታ እንመለከታለን። በፍላይ ኤምሬትስ ስቴዲየም የተደረገው የሰሜን ለንደኑ ክለብ አርሰናል ከብራይተን ጋር ያገናኘው ጨዋታ በጣም ተጠባቂ ነበረ። በተለይ በአርሰናል ደጋፊዎች በኩል ይህ ጨዋታ በጣም ተጠባቂ ነበር ማለት ይቻላል። ጨዋታው ግን 1 አቻ በሆነ ውጤት ነው የተጠናቀቀው። አርሰናል ይህንን ጨዋታ በማሸነፍ ሶስተኛ ተከታታይ ድሉን ያስመዘግባል ተብሎ ተስፋ ተጥሎበት ነበር በደጋፊዎቹ ዘንድ። እንደተባለውም በመጀመሪያው 38ኛው ደቂቃ ላይ እንግዲህ አርሰናል ካይ ሃቨርትስ ባስቆጠረው ጎል 1-0 በሆነ ውጤት እየመራ ነበረ። ከዛ በኋላ እንግዲህ 1-0 በሆነ ውጤት ለረፍት ወደ መልበሻ ክፍል ሁለቱ ክለቦች አምርቷል። ከረፍት መልስ 49ኛው ደቂቃ ላይ አንድ ክስተት አርሰናልን ነጥብ ሊያስጥል የሚችል ክስተት ተከስቷል። ዴክላን ራይስ ሁለት የቢጫ ካርዶችን የተመለከተበትን ሂደት ነው ያሳየን ማለት ነው። ዴክላን ራይስ እንግዲህ ከረፍት በፊት ቢጫ ካርድ ተመልክቶ ነበር። ከረፍት በኋላ ደግሞ ገና እንደገቡ አራተኛው ደቂቃ ላይ ወይም 49ኛው ደቂቃ ላይ ከረፍት በኋላ ሌላ የቢጫ ካርድ ተመለከተ። ቢጫ ካርድ የተመለከተበት ሂደት ደግሞ እጅግ በጣም አነጋጋሪ ነበር። ብዙዎችን በተለይ የአርሰናል ደጋፊዎችን ቅር ሲያሰኝ ነበረ። ተመትቼ ነው የወደኩት የሚል ሀሳብ ሲያነሳ ነበረ የዴክላን ራይስ ማለት ነው። ነገር ግን የመሀል ሜዳው አልቢተር ይህንን ውሳኔ ሌላ ተጨማሪ ቢጫ ካርድ ሰጠውት። እንግዲህ በቀይ ካርድ ከሜዳ ወጥቷል ማለት ነው። በቀይ ካርድ ከወጣ በኋላ አርሰናል በጣም ተቸግሮ የነበረበትን ሁኔታዎች ተመልክተናል። ጆ ፔድሮ 58ኛው ደቂቃ ላይ ዴክላን ራይስ ከወጣ በኋላ እንግዲህ የተገኘውን ኳስ ወደ መረብ ቀላቅሎ 1 አቻ በሆነ ውጤት ጨዋታው ተጠናቋል ማለት ነው። ዴክላን ራይስ የወጣበት ቀይ ካርድ ብዙዎችን ቅር አሰኝቷል። አሰልጣኙን ሚኬል አርቴታን ጨምሮ ማለት ነው። የክለቡ ደጋፊዎችም እንደዚሁ ቅሬታቸውን ሲያቀርቡ ነበር፣ በመሀል ሜዳው አልቢተር ላይ ማለት ነው። ይህንን ውሳኔ በወሰኑት ላይ በ VAR እንደገና cross check መደረግ ነበረበት ውሳኔው የሚል አስተያየት ሲሰጡ ነበረ። ነገር ግን VAR መመልከት አላስፈለጋቸውም፣ በትክክለኛ ሕጉን መተርጎም ነው ብለው እንግዲህ ቀይ ካርድ ሰጥተውት ወጥቷል ማለት ነው። ይግባኝ ጠይቆ ነበር አርሰናል እግር ኳስ ክለብ፣ ነገር ግን አሁንም ድረስ የቀይ ካርዱ እንዳልተነሳለት ነው። አርሰናል ደግሞ በቀጣይ በጣም ወሳኝ ጨዋታ አለው። ምክንያቱም የሀገራት ብሔራዊ ቡድኖች ጨዋታ አለ። በእርግጥ የፊታችን ቅዳሜና እሁድ የሚቀጥለው ሳምንት የሊግ ጨዋታዎች አይኖሩም፣ የሀገራት ጨዋታዎች ናቸው የሚኖሩት። ከሀገራት ጨዋታዎች መልስ ግን አርሰናል የሰሜን ለንደን ደርቢ ከቶትንሃም ሆትስፐርስ ጋር በጣም ወሳኝ ጨዋታ አለው በአራተኛው ሳምንት መርሃ ግብር ላይ ማለት ነው እና በዛ ጨዋታ ላይ የመሀል ሜዳውን ሚዛን የሚጠብቀው እንግሊዛዊ international ዴክላን ራይስ በቅጣት ይህንን ጨዋታ ያለመሳተፉ በጣም አርሰናልን ተጎጂ ሊያደርገው እንደሚችል እየተነገረ ነው የሚገኘው ማለት ነው። ጨዋታው ግን 1 አቻ በሆነ ውጤት ተጠናቋል። ይግባኙም እንግዲህ መልስ አላገኘም ማለት ነው። ዴክላን ራይስ አንድ ጨዋታ ቅጣት ተላልፎበታል ማለት ነው። ሌሎች ጨዋታዎች ተደርገዋል። በዕለተ ቅዳሜ የተደረጉትን ጨዋታዎች ወደ እናንተ ውጤቶቹን እናድርስና ከዛ በኋላ ደግሞ ምሽት ላይ የነበረውን ተጠባቂ ጨዋታ ውጤቱን ወደ እናንተ እናደርሳለን። ኖቲንግሃም ፎረስት ከወልቨርሃምፕተን ወንደረስ ጋር ያደረጉት ጨዋታ 1 አቻ በሆነ ውጤት ተጠናቋል። ክሪስ ውድ 10ኛው ደቂቃ ላይ ኖቲንግሃም ፎረስትን ቀዳሚ ያደረገ ግብ ከመረብ ማሳረፍ ችሎ ነበረ። ባሌ ግሬድ ግን 12ኛው ደቂቃ ላይ ወልቨርሃምፕተን ወንደረስን አቻ ያደረገ ግብ 12ኛው ደቂቃ ላይ ከመረብ ማሳረፍ ችሏል። ወልቨርሃምፕተን ወንደረስ በተከታታይ ጨዋታዎች ላይ ተሸንፎ ነበረ። አሁን ሶስተኛውን ጨዋታ ቢያንስ ነጥብ ተጋርቶ ወጥቷል። በቼልሲና በአርሰናል በሁለቱ የለንደን ክለቦች እንደውም በአርሰናል 2-0 በሆነ ውጤት ነበር የተሸነፈው። ከዛ በኋላ በቼልሲ ደግሞ ግማሽ ደርዘን ግብ አስተናግዶ ነበር 6-2 በሆነ ውጤት የተሸነፈው። ከዛ በኋላ የመጀመሪያ አንድ ነጥቡን እንግዲህ ማስመዝገብ ችሏል ማለት ነው። ጁሊያን ሎፔቴጊ የሚመራው ኦልቨርሃምፕተን ወንደረስ ያደረገውን ጨዋታ ማለት ነው። ሌስተር ሲቲ ከአስቶን ቪላ ያደረጉት ጨዋታ በአስቶን ቪላ 2-0 አሸናፊነት ተጠናቋል። ይህም ጨዋታ በጣም ተጠባቂ ነበረ። ኦናናና ዱራሃን 28ኛውና 63ኛው ደቂቃ ላይ የቪላ ፓርኩን ክለብ አስቶን ቪላን አሸናፊ ያደረጉ ሁለት ግቦች ከመረብ ማሳረፍ ችለዋል። ባሳለፍነው ሳምንት በአርሰናል 2-0 በሆነ ውጤት መሸነፋቸው የሚታወስ ነው። አሁን ወደ ድል የተመለሱበትን ውጤት ማስመዝገብ ችለዋል። በኪንግ ፓወር ስቴዲየም የተደረገ ጨዋታ ነበር ይህ ጨዋታ ማለት ነው። አዲስ አዳጊው ኢፕስዊች ታውን ከፉልሃም ያደረጉት ጨዋታም እንደዚሁ በተመሳሳይ በአቻ ውጤት ተጠናቋል። ብሬንትፎርድ ሲቲ ከሳውዛምፕተን፣ ብሬንትፎርድ ሲቲ 3-1 በሆነ ውጤት ይህን ጨዋታ ማሸነፍ ችሏል። ሌላው ኤቨርተን በሜዳው ጉዲሰን ፓርክ ስቴዲየም በርንማውዝን አስተናግዶ 2-0 በሆነ ውጤት ጨዋታውን ይመራ ነበረ። እንግዲህ ከዛ በኋላ ደግሞ በርንማውዞች እጅግ በጣም ከፍተኛ ፉክክር አድርገው ሶስት ጎሎችን ከመረብ አሳርፈው ከመመራት ተነስተው 2-0 ሲመሩ ነበረ። ከመመራት ተነስተው 3-2 በማሸነፍ ጣፋጩን 3 ነጥብ፣ ወሳኙን 3 ነጥብ ከጉዲሰን ፓርክ ስቴዲየም ይዘው መመለስ ችለዋል ማለት ነው። ሌላው ቅዳሜ ምሽት የተደረገውና ተጠባቂው ጨዋታ በኦሎምፒክስ ስቴዲየም የለንደኑን ክለብ ዌስትሃም ዩናይትድን እንደዚሁ ከማንቸስተር ሲቲ ጋር ያገናኘው ጨዋታ ነበር። ሻምፒዮናው ክለብ ማንቸስተር ሲቲ ይህን ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። የጎል ማሽን እየተባለ በበርካቶች ዘንድ እየተወደሰ የሚገኘው ኤርሊንግ ብራውት ሃላንድ በዚህ ጨዋታ ላይ ሶስት ግቦችን ከመረብ በማሳረፍ ሃትሪክ መስራት ችሏል። ገና ሶስት ጨዋታዎች ናቸው የተደረጉት፣ ሶስት መርሃ ግብሮች ናቸው በእንግሊዝ ፕሪሚየር ሊግ የተደረጉት። በሶስት ጨዋታ ሰባት ግቦችን ከመረብ አሳርፏል። ተከታታይ ሃትሪክን መስራት ነው የቻለው። ከሶስት ጨዋታ ሁለት ሃትሪክ በጣም ከባድ ታሪካዊ ቁጥር እያስመዘገበ ነው የሚገኘው። በማንቸስተር ሲቲ ቤት ደግሞ ስምንተኛ ሃትሪኩን መስራት ችሏል። በአጠቃላይ እንግዲህ ብዙ ሃትሪኮችን ሰርቷል። ከዚህ በፊት በቦሩሲያ ዶርትሙንድ በነበረበትም አመታት እንግዲህ 69 ጨዋታዎችን አድርጎ 70 ግቦችን ከመረብ ማሳረፍ የቻለ ድንቅ ተጫዋች ነው ማለት ይቻላል። ሁለት ጊዜ የፕሪሚየር ሊጉን በተቀላቀለበት አመትና ባለፈውም አመት በተከታታይ አመት እንግዲህ በእንግሊዝ ፕሪሚየር ሊግ የከፍተኛ ጎል አስቆጣሪነቱን track በአንደኝነት በማጠናቀቅ ተሸላሚ እንደነበረ ማስታወስ ይቻላል። አሁንም ከወዲሁ በሶስት ጨዋታዎች ሰባት ግቦችን ከመረብ በማሳረፍ የከፍተኛ አስቆጣሪነቱን track እየመራ ነው የሚገኘው ማለት ነው። ማንቸስተር ሲቲም ነጥቡን ወደ 9 ያደረሰበትን ውጤት ነው ማስመዝገብ የቻለው። እስካሁን ድረስ ግብ ቢቆጠርበትም መሸነፍ አልቻለም ማለት ነው። ማንቸስተር ሲቲ በአሸናፊነቱ እንደቀጠለ ነው የአሰልጣኝ ፔፕ ጋርዲዮላው ክለብ ማንቸስተር ሲቲ። ሌላው እንግዲህ ትላንት የተደረጉትን ጨዋታዎች ስንመለከት ደግሞ የምዕራብ ለንደኑን ክለብ ቼልሲ ከደቡብ ለንደኑ ክለብ ክሪስታል ፓላስ ጋር ያገናኘው ጨዋታ ስታምፎርድ ብሪጅ ላይ ተከናውኖ 1 አቻ በሆነ ውጤት ተጠናቋል። አስቀድሞ ኒኮላስ ጃክሰን ሴኔጋላዊ international 25ኛው ደቂቃ ላይ ቼልሲን ቀዳሚ ያደረገ ግብ ከመረብ ማሳረፍ ችሎ ነበረ። ክሪስታል ፓላስን ወደ አቻ ውጤት የመለሰውን ግብ ደግሞ ሄዜ ነበር 53ኛው ደቂቃ ላይ ከመረብ ማሳረፍ የቻለው ማለት ነውና 1 አቻ በሆነ ውጤት ጨዋታው ተጠናቋል። ቼልሲ ባለፈው 6-2 በሆነ ውጤት ማሸነፉን ቀደም ሲል ገልጬላችሁ ነበር በወልቨርሃምፕተን ወንደረስ ማለት ነው። አሁን ደግሞ ወደ አቻ ውጤት ተመልሷል ማለት ነው። ወደ 13 ተጫዋቾችን በክረምቱ የዝውውር መስኮት መቀላቀል ችሏል። አዳዲስ ተጫዋቾችን አምጥቷል። በርካታ ገንዘቦችን ማውጣት የቻለው ቼልሲ ነገር ግን በውጤት ረገድ አሁንም እዚህ ግባ የሚባል ውጤትን እያስመዘገበ አይደለም የሚገኘው። ኤንዞ ማሬስካ ገና በርካታ ከውህደት ጋር በተያያዘ ተጫዋቾችን በማዋሃዱ ረገድ ገና በርካታ ስራዎች እንደሚጠብቋቸው እየተገለጸ ነው የሚገኘው። 1 አቻ በሆነ ውጤት ተጠናቋል። ባለፉት ባከናወናቸው ሶስት ጨዋታዎች እንግዲህ አራት ነጥቦችን መያዝ ችሏል ማለት ነው። ሌላው ትላንት ከተደረጉት ጨዋታዎች መካከል በሴንት ጄምስ ፓርክ ስቴዲየም የተከናወነው የኒውካስል ዩናይትድ እና የቶትንሃም ሆትስፐርስ ጨዋታ በኒውካስል ዩናይትድ 2-1 አሸናፊነት ተጠናቋል። ሃቪ ባርነስ እና አሌክሳንደር አይዛክ ከመረብ አሳርፈዋል። ኒውካስል ዩናይትድን ወይም ማግፓይሶችን አሸናፊ ያደረጉትን ሁለት ግቦች ከመረብ ማሳረፍ የቻሉ ተጫዋቾች ናቸው። ሌላኛው በጣም ተጠብቆ የነበረው በግዙፉ ኦልድትራፎርድ ስቴዲየም የተከናወነው 216ኛው የላንክሻየር ደርቢ በእንግዳው ክለብ ሊቨርፑል 3-0 አሸናፊነት ተጠናቋል። በዚህ ጨዋታ ላይ ሉዊስ ዲያዝ 25ኛውና 42ኛው ደቂቃ ላይ ከረፍት በፊት ሁለት ግቦችን ከመረብ ማሳረፍ ችሏል። ይህ ኮሎምቢያዊ international በጣም ድንቅ እንቅስቃሴን ማድረግ ችሏል በጨዋታው ላይ ማለት ነው። ሁለቱንም ግቦች ሲያስቆጥር ይህ ተጫዋች ሞሐመድ ሳላህ ነበር አመቻችቶ ማቀበል የቻለው። የሁለቱም ግቦች መነሻ የሞሐመድ ሳላ እግሮች ናቸው ማለት ይቻላል። ከረፍት መልስ እንግዲህ 56ኛው ደቂቃ ላይ ደግሞ ሞሐመድ ሳላህ ሶስተኛውን ግብ ከመረብ ማሳረፍ ችሏል ማለት ነው። ሌላ ግብም አላስተናገደም። 3-0 በሆነ ውጤት እንግዲህ ሊቨርፑል ይህን ጨዋታ ማሸነፍ ችሏል። ነጥቡንም ወደ 9 ከፍ ማድረግ ችሏል። Clean sheet ጠብቋል። እስካሁን ድረስ በተደረጉት ሶስት መርሃ ግብር ላይ ግብ ያልተቆጠረበት ብቸኛው የእንግሊዝ ፕሪሚየር ሊግ እግር ኳስ ክለብ ከተባለ ሊቨርፑል ነው ማለት ነው። አርኔ ስሎትን እንደዚሁ ከቴንሃግ ያገናኘው ጨዋታ ነበር። ይህ ጨዋታ ሁለቱ ኔዘርላንዳዊ አሰልጣኞች የተገናኙበት ፍልሚያ ነበረ። እንግዲህ አርኔ ስሎት በጣም ድንቅ አጀማመር እያደረጉ ነው የሚገኙት። የክለቡን ዑደት ጠብቀዋል። አሰልጣኝ የርገን ክሎፕ ያስጀመሩትን legacy እንግዲህ በጥሩ ሁኔታ ማስቀጠል የቻሉበትን ሂደት ነው የተመለከትነው ማለት ነው። ተከታታይ ሶስት ድሎችን ማስመዝገብ ችሏል። እስካሁን ግብ አልተቆጠረባቸውም። ምናልባት ለሊጉ ክብር ከሚፋለሙ ክለቦች መካከል ሊቨርፑል አንደኛው ነው ማለት ይቻላል። በእርግጥ ባለፈውም ዓመት በአሰልጣኝ የርገን ክሎፕ ስር ሶስተኛ ደረጃን ይዞ ነበር ማጠናቀቅ የቻለው አርሰናልን ተከትሎ ማለት ነው። ዘንድሮ ደግሞ ተጫዋቾችም ሳያስፈርሙ አርኔ ስሎት በጣም ድንቅ ቡድን መገንባት እንደሚችሉና ያለውን አሻራ ማስቀጠል እንደሚችሉ ያመላከቱበትን ውጤት ነው ማስመዝገብ የቻሉት ማለት ነው። ከ1975 በኋላም በመጀመሪያው ዓመት ጨዋታቸው በመጀመሪያው ግንኙነታቸው እንግዲህ ማንቸስተር ዩናይትድ ላይ ድልን ሲቀናጁ የመጀመሪያው አሰልጣኝ ሆነዋል ማለት ነው። ከረጅም ዓመታት በኋላ ይህንን ታሪክ ማጻፍ ችሏል። እንግዲህ በአጠቃላይ ሞ ሳላህ 10ኛ ግቡን ነው ከማንቸስተር ዩናይትድ ጋር በነበራቸው ግንኙነት ከመረብ ማሳረፍ የቻለው። ከነዚህ 10 ግቦች ውስጥ ደግሞ ሰባቱ በኦልትራፎርድ ስቴዲየም በተደረጉ ጨዋታዎች ላይ ያስቆጠራቸው ግቦች ናቸው። ይህ 32 ዓመቱ ላይ የሚገኘው ግብፃዊ international የፊት መስመር አጥቂ አሁንም የጎል ቀበኛነቱን በሚገባ እያስመሰከረ ነው የሚገኘው። ምናልባት ከኮንትራት ውል ማደስ ጋር በተያያዘ የክለቡ አመራሮች ላይ ደጋፊዎችና የእሱ አድናቂዎች ቅሬታ እያቀረቡ ነው። ይህ ተጫዋች አሁንም በመርሲሳይዱ ክለብ ሊቨርፑል ቤት መቆየት አለበት፣ በ2025 የኮንትራት ውሉ ይጠናቀቃልና ተነሳሽነት አላሳዩም በሚል እንግዲህ ትችት እየደረሰባቸው ነው የሚገኙት። የክለቡ ደጋፊዎች አሁንም በሞሐመድ ሳላ በጣም እምነት እንዳላቸውና በክለቡ ውስጥ እንዲቆይ ጥረት እንደሚያደርጉ ድምጻቸውንም እንደሚያሰሙ እየተናገሩ ነው የሚገኙት ማለት ነው። ጊዜያዊውን የደረጃ ሰንጠረዥ ስንመለከት የአምናው የሻምፒዮናው ክለብ ማንቸስተር ሲቲ 9 ነጥቦችን ይዞ እየመራ ይገኛል። ተመሳሳይ ሶስት ጨዋታዎችን በድል መወጣት የቻለው በ9 ነጥብ ሊቨርፑል ነው። እንደዚሁ እሱም ሁለተኛ ደረጃ ላይ ተቀምጧል። ብራይተን፣ አርሰናል እና ኒውካስል ዩናይትድ 7 7 ነጥቦችን ይዘው ከሶስተኛ እስከ ስድስተኛ ያለውን ደረጃ ይዘውታል ማለት ነው። የከፍተኛ ጎል አስቆጣሪነቱን ትራክ ደግሞ ኤርሊንግ ብራውት ሃላንድ በሰባት ግቦች ከሶስት ጨዋታ በአንደኝነት እየመራ ነው የሚገኘው ማለት ነው። ወደ ሌሎች ሊጎች እናልፋለን። ወደ ስፓኒሽ ላሊጋ ስናልፍ ደግሞ የአራተኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ተከናውነዋል። ባርሰሎና ሪያል ቫላዶሊድን አስተናግዶ በሜዳው 7-0 በሆነ ውጤት ማሸነፍ ችሏል። ራፊና ሶስት ግቦችን በማስቆጠር ሃትሪክ ሰርቷል። 20ኛው፣ 64ኛው እና 72ኛው ደቂቃ ላይ ኳስና መረብን ማገናኘት የቻለባቸው ደቂቃዎች ናቸው። ሮበርት ሌዋንዶስኪ 24ኛው ደቂቃ ላይ፣ ኮንዴ እንደዚሁ የመጀመሪያው ግማሽ 45 ተጠናቆ በተጨመረ ደቂቃ ላይ 47ኛው ደቂቃ ላይ ኳስና መረብን አገናኝቷል። ዳኒ ኦልሞ አዲሱ የክለቡ ፈራሚ ደግሞ እንደዚሁ 82ኛው ደቂቃ ላይ ስድስተኛውን ግብ ከመረብ አሳርፏል። ፌራን ቶሬስ ደግሞ 85ኛው ደቂቃ ላይ እንደዚሁ ሰባተኛውን ግብ ከመረብ በማሳረፍ ብሉ ግራናዎቹ 7-0 በሆነ ውጤት ማሸነፍ የቻሉበትን ግቦች ከመረብ አሳርፈዋል ማለት ነው። ሶስቱንም ተከታታይ ድሎች እንደዚሁ አራቱንም የላሊጋውን ጨዋታዎች መርሃ ግብር ማሸነፍ ችለዋል ማለት ነው። ሪያል ማድሪድ እንደዚሁ ከሪያል ቤቲስ ያደረጉ ጨዋታ በሪያል ማድሪድ 2-0 አሸናፊነት ተጠናቋል። በክረምቱ የዝውውር መስኮት ሎስ ብላንኮቹን የተቀላቀለው ፈረንሳዊ international ኪሊያን ምባፔ ሁለት ግቦችን ከመረብ አሳርፏል። 67ኛው ደቂቃ ላይ እና 75ኛው ደቂቃ ላይ በፍጹም ቅጣት ምት ከመረብ ማሳረፍ ችሏል ማለት ነው። ጅሮና እንደዚሁ ሴቪያን አስተናግዶ 2-0 በሆነ ውጤት አሸንፏል። ዱሮ 24ኛው ደቂቃ ላይ እንደዚሁ የቫሌንሺያን ግብ ከመረብ ያሳረፈ ተጫዋች ነው። ቫሌንሺያ ከቪላሪያል ያደረጉት ጨዋታ 2-1 አቻ በሆነ ውጤት ነው የተጠናቀቀው። እንደዚሁ ፔሬዝ ደግሞ 45ኛው ደቂቃ ላይ ኳስና መረብን አገናኝቷል። ቪላሪያም እስካሁን ድረስ ያልተሸነፈ ክለብ ነው የላሊጋው ክለብ። አትሌቲኮ ማድሪድን ከአትሌቲኮ ቢልባኦ ያገናኘው ጨዋታ በአትሌቲኮ ማድሪድ 1-0 አሸናፊነት ተጠናቋል። አንሄል ኮሪያ 92ኛው ደቂቃ ላይ ኳስና መረብን አገናኝቷል። ይህንን ተከትሎ አትሌቲኮ ማድሪድ ወሳኙን ነጥብ በሜዳው ማሳካት የቻለበትን ውጤት ነው ማስመዝገብ የቻለው ማለት ነው። እንግዲህ ባርሰሎና 12 ነጥቦችን ሰብስቦ ጊዜያዊውን የደረጃ ሰንጠረዥ በአንደኝነት እየመራ ይገኛል። አራቱንም ጨዋታ የሃንሲ ፍሊኩ ክለብ ባርሰሎና ማሸነፍ ችሏል። ሪያል ማድሪድ 8 ነጥቦች አሉት። ሁለት አቻ፣ ሁለቱን ጨዋታዎች በአቻ ውጤት ማጠናቀቁን እናስታውሳለን። አትሌቲኮ ማድሪድ እንደዚሁ 8 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ቪላሪያም እንደዚሁ በተመሳሳይ 8 ነጥብ ያለው ክለብ ሆኗል ማለት ነው። 12፣ 8 8 ሌሎቹ ክለቦች ይዘው የደረጃ ሰንጠረዡን እየተከታተሉ ይገኛሉ። ካለን ሰዓት አንጻር ወደ ሴሪያ እናልፋለን። በሴሪያ የሶስተኛ ሳምንት መርሃ ግብር ጨዋታዎችም እንደዚሁ ተከናውነዋል። ኢንተር ሚላን በሜዳው ሳንሲሮ አታላንታን አስተናግዶ 4-0 በሆነ ውጤት ሸኝቶታል። ኒኮሎ ባሬላ፣ ማርክስ ቱራም እንደዚሁ ሁለት ግቦችን ከመረብ ማሳረፍ ችሏል። እንግዲህ ኢንተር ሚላን የአምናው የስኩዴቶ አሸናፊ እንደነበረ ማስታወስ ይቻላል። አሁንም ጥሩ ገድል እያስመዘገበ ነው የሚገኘው። አንድ ጨዋታ ብቻ ነው በአቻ ውጤት ያጠናቀቀው። ሁለቱን ጨዋታዎች በአሸናፊነት ማጠናቀቅ ችሏል። በሮም ኦሎምፒክስ የተደረገው የሮማና የዩቬንቱስ ጨዋታ ግብ ሳይቆጠርበት 0-0 በሆነ አቻ ውጤት ተጠናቋል። ላዚዮ እንደዚሁ ከኤሲ ሚላን ያደረጉት ጨዋታ 2 አቻ በሆነ ውጤት ነው የተጠናቀቀው። ካስትላኖስ እና ዲያ ለላዚዮ ሁለት ግቦችን ከመረብ ሲያሳርፉ ለኤሲ ሚላን ደግሞ ፓቭሎቪች እና እንደዚሁ ራፋኤል ሊያኦ ኳስና መረብን ያገናኙ ተጫዋቾች ናቸው ማለት ነው። ጊዜውን የደረጃ ሰንጠረዥ ከተመለከትን ኢንተር ሚላን፣ ዩቬንቱስ፣ ቶሪኖ እና ዩዲኒዜ 7 7 ነጥቦችን በመሰብሰብ ከአንደኛ እስከ አራተኛ ያለውን ደረጃ ይዘውታል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ወደ ሌላው ሊግ ስናልፍ የጀርመን ቡንደስሊጋን ውጤቶች እንመለከታለን። እሱም እንደ በተመሳሳይ ሶስተኛው መርሃ ግብር ጨዋታዎችን ነው ማከናወን የቻለው ማለት ነው። ባየር ሙኒክ እንደዚሁ ፍሬቡርግን አስተናግዶ ሃሪ ኬንና ቶማስ ሙለር ባስቆጠሩት ግብ 2-0 በሆነ ውጤት ማሸነፍ ችሏል ማለት ነው። ቪሴንት ኮምፓኒ እንግዲህ አሰልጣኝ ቶማስ ቱሄልን ተክቶ የባቫሪያኑን ክለብ እየመራ ነው የሚገኘው። ድሎቹን ማስቀጠል የቻለበትን ውጤት ማስመዝገብ ችሏል ማለት ነው። ባየር ሊቨርኩሰን ያምናው የቡንደስሊጋው ባለክብር እንደነበረ ማስታወስ ይቻላል። ከአርቢ ሌፕዚንግ ያደረጉ ጨዋታ በአርቢ ሌፕዚንግ 3-2 አሸናፊነት ተጠናቋል። ሌቨርኩሰን እንግዲህ ምናልባት ከተከታታይ ጨዋታዎች በኋላ የተሸነፈበት ውጤት ነው ማለት ይቻላል። የመጀመሪያውን ጨዋታ ማሸነፍ ችሎ እንደነበረ ማስታወስ እንችላለን። እንግዲህ ሽንፈት ቀምሷል ማለት ነው። አይንትራክት ፍራንክፈርት ከሆፈንሃይም ያደረጉ ጨዋታ በአይንትራክት ፍራንክፈርት 3-1 አሸናፊነት ተጠናቋል። ሞንቼ ግላድባህ ከቦኸም ያደረጉ ጨዋታ በሞንቼ ግላድባህ 2-0 አሸናፊነት ሲጠናቀቅ እንደዚሁ ስቱትጋርት ሜንዝን አስተናግዶ 3 አቻ በሆነ ውጤት ጨዋታቸውን ጨርሰዋል። ቨርደር ብሬመን ከቦሩሲያ ዶርትሙንድ ያደረጉት ጨዋታም እንደዚሁ በተመሳሳይ 0-0 በሆነ አቻ ውጤት ተጠናቋል ማለት ነው። ለአብነት ያህል የደረጃ ሰንጠረዡን ስንመለከት ሄዲየም የተባለው ባለፈው ዓመት ነበር የውድድር መድረክ ወደ ቡንደስሊጋው መቀላቀል የቻለው፣ 6 ነጥብን ይዟል። ባየር ሙኒክ 6፣ አርቢ ሌፕዚግ እኩል 6 6 ነጥቦችን ይዘው በጎል ክፍያ በመበላለጥ ከአንደኛ እስከ ሶስተኛ ደረጃ ላይ ተቀምጠዋል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን እንግዲህ ስትከታተሉት የነበረውን የዕለተ ሰኞ የሀገር ቤትና የባህር ማዶ ስፖርታዊ መረጃችን እዚህ ላይ ፍጻሜውን ያገኛል። በምሽቱ የስፖርት ዜና እወጃችን ላይ ደግሞ ወቅታዊና አዳዲስ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን አጠናክረን የምንጠብቃችሁ ይሆናል። አብራችሁን ስለነበራችሁ በጣም እናመሰግናለን። ተረኛ አዘጋጁ የዕለተ ሰኞ ገዛኸኝ ዱላ ነበርኩኝ። ካሜራ ማናችን ደግሞ ዙልፊቀር መሐመድ ነበረ። ከኛ ጋር ቆይታ ስላደረጋችሁ በጣም እናመሰግናለን። ዕለቱ ቀኑ ፍጹም ሰላማዊና የተባረከ እንዲሆንላችሁ እንመኛለን። መልካም ቀን ይሁንላችሁ።